አመሰግናለሁ። የመጀመሪያው ጥያቄ የሚሆነው ጋብቻ መልካም ነው፣ ነገር ግን እውነተኛ ሰው አለ ወይ የሚል ነው እና ፓስተር የምትለው ነገር ካለ።
ደስ ይላል። በጣም አጭር ነው መልሱ። አዎ አለ። ጋብቻ መልካም ነው፣ እውነተኛ ሰው አለ ወይ ከሆነ አዎ አለ። ምናልባት የዚህ ጥያቄ ሀሳብ እንደምገምተው በጣም confused የሆነ ሰው ነው የሚጠይቀው ይሄን ጥያቄ። ምክንያቱም ታማኞችን ስለሚያጣ፣ ታማኝ ሰዎችን በብዛት ባለማየቱ ምክንያት የሉም ብሎ ደምድሞ ከሆነ አዎ አሉ። ለምሳሌ ምንም አላልኩም እኔ ለምን እና እሱ ነው የሚሆነው መልሱ ማለት ነው።
ሌላው ጥያቄ ፓስተር፣ በአሁኑ ሰዓት እጮኝነትም ጋብቻም በ calculation ሆነዋል። ስለዚህ ጉዳይ ምን የምትለው ነገር አለ የሚል ነው።
ስለዚህ ጉዳይ የምለው ነገር በእግዚአብሔር ቤት ያላችሁ አማኞች ክርስቲያኖች የሆናችሁ ጌታን እንደ ግል አዳኛችሁ ተቀብላችሁ ኢየሱስን የሕይወታችሁ ጌታ ያደረጋችሁ ሰዎች ጮሌነት ሳይሆን የሚያዋጣው ጨዋነት ነው። ማለት የምፈልገው ይሄንን ነው። ምክንያቱም calculation የሚባለው ነገር በጣም ዋጋ ያስከፍላል። ብዙ ጊዜ እንደምናገረው ማለት ነው። የተሳሳተ መሰረት ማለት ነው። ለምሳሌ calculation ኑ አንደኛው ብር ብሎ ነው ሰው የሚገባው። ገንዘብ አለው ወይ ብሎ ይገባል። ገንዘብ አላት ወይ ብሎ ነው የሚታሰበው ማለት ነው። በሳንቲም አስቦ የጋብቻን መሰረት ሳንቲም ሊያደርግ ያስባል ማለት ነው። እሱ ዋጋ ያስከፍላቸዋል። መጽሐፍ ቅዱስ ስለ ገንዘብ ምንድን ነው የሚለው የሚለውን ማሰብ ጥሩ ነው። ሰው ብዙ ገንዘብ ስላለው ሰው የሰው ሕይወቱ በገንዘቡ ብዛት አይደለም አይልም። የሰው ሕይወቱ በገንዘቡ ብዛት አይደለም እና ከመጎምጀትም ተጠበቁ ይላል መጽሐፍ ቅዱስ። ስለዚህ ከመጎምጀት መጠበቅ አለብን። ገንዘብን መሰረት አድርገን የምንገባ ሰዎች ቤታችንን ስንፍና ላይ ለመስራት ነው የምናስበው። ስለዚህ ሌላው ደግሞ calculation እውቀት ነው። የተማረ ከተማረ እየተቧደነ ነው የሚገባው እና እሱም ነገር ዋጋ ያስከፍላል። ምክንያቱም ብዙ ተምሯል ብለን የምናስባቸው ሰዎች ይኸው ዓለምን ሳውና አድርገዋታል። ሙቀቷን የዓለምን ሙቀት የጨመረው መሀይም አይደለም፣ ተማሩ የተባሉ ሰዎች ናቸው። ስለዚህ የትኛው ትምህርት መጽሐፍ ቅዱስ ስለ እውቀት ከሆነ የዚች ዓለም ጥበብ ከሆነ በእግዚአብሔር ፊት ሞኝነት ነው አይልም ይላል። ስለዚህ calculation ኑ ሌላኛው ሰው calculate የሚያደርገው ውበት ምናምን ብሎ ነው። እንግዲህ እዚህ ጋር በጣም እየደከምን ነው እየሰራን ያለ ነው። እሱን መሰረት ማድረግ ውበትን፣ ውበት ደግሞ ሐሰት እንደሆነና ደም ግባትም ከንቱ እንደሆነ ይናገራል። ስለዚህ ክርስቲያኖች በጨዋነት ላይ የተመሰረተ ግንኙነት ነው እንጂ ማድረግ ያለብን calculate አድርገን ጮሌነትን በጣም የበዛ እርድናና መሰረት አድርገን የምንንቀሳቀስ ከሆነ እግዚአብሔር ከኛ በላይ ጠቢብ ነው እና ጥንቃቄ ብናደርግ ነው ምለው።
እሺ፣ በጣም ጥሩ። ቀጣዩ ጥያቄ ከሀገር ውጭ ያለች እህት የምትጠይቅ ይመስለኛል። በሰው ሀገር ተደፈርኩ እና ድንግልናዬን አጣሁ። በዚህ ምክንያት ለሚቀርቡኝ ወንዶች ስለዚህ ነገር ለመንገር ድፍረት አጣው። ትዳር ደግሞ እፈልጋለሁ እና ምን ላርግ እያለች ነው።
እቺ እህት መጀመሪያ ራሷ በትክክል መቆም አለባት። ጓደኝነት ከመጀመሯ በፊት አሁን ትዳር እፈልጋለሁ ማለት አያዋጣት። ምናልባት እንግዲህ ውስጧ ቁስል አለ፣ ተደፍራለች፣ ትራውማ አላት ማለት ነው። መታከም ያለበት ነገር አላት። እንተኛ ራሷ ላይ በደንብ መስራት አለባት። ራሷን ማግኘት አለባት። አሁን ራሷን በደንብ መግለጥ የምትችል ሰው ሆና መሰራት አለባት። መንፈሳዊ ሕይወቷ ላይ በደንብ መሰራትና ጊዜ መውሰድ ያለባት ነው ይመስለኝ። ምክንያቱም አሁን ይሄንን ይዛ በዚህ እፍረት ውስጥ ገና ይሄንን መግለጥ ምን ብዬ ልንገራቸው፣ ይሄን ብናገር ይቀበለኛል አይቀበለኝም ብላ ገና ገና የሆነችውን አላመነችውም ወይ አልተቀበለችውም። ስለዚህ እሷን ራሷን ማግኘት አለባት። ስለዚህ ጊዜ መውሰድ አለባት። መንፈሳዊ ነገሯ ላይ መስራት አለባት። ራሷን ማግኘት አለባት። ከወደቀችበት አንስታ መጀመሪያ ራሷን ማግኘት ነው ያለው ወደ relationship ከመሄዷ በፊት። ይሄን ነው አሁን ንገሪው ችግር የለውም ምናምን የሚባል አይደለም። ማን ነው የሚነግረው? ያልተሰራ ሰው ቢናገር እኮ ዋጋ የለውም። ይሄንን ብታደርግ ሸላይ ነው ነው ብለው አይመስላችሁም?
እሺ፣ እናመሰግናለን። ሌላኛው ጥያቄ ምናልባት በአንድ ወቅት ትዳር ውስጥ የነበረች አሁን ደግሞ በትዳር ውስጥ ካልሆነች እህት የመጣ ይመስለኛል ከጥያቄው ይዘት።
እሺ።
ትዳሬን ከፈታው 4 ዓመቴ ነው። ትዳር መፍታት የሚያኮራ ነገር ባይሆንም አሁን ባለኝ ህይወት ደስተኛ ነኝ። ቤተሰቦቼ ደግሞ እንዳገባ ይጎተጉቱኛል። እኔ ግን የማግባት ፍላጎት የለኝም። ምክንያቴ ደግሞ አሁን ባለኝ ህይወት ደስተኛ ነኝ። እንደገና ደግሞ አዲስ የምገባበትም ትዳር ስላለመፍረሱ እርግጠኛ አይደለሁም። ስለዚህ ብቸኝነቴን መረጥኩ። ስህተት እየሰራሁ ነው ፓስተር ብላ ጠይቃለች።
አዎ፣ እቺ እህትን ምን መክራት፣ ጥያቄው መጨረሻ ስህተት እየሰራው ነው የሚለው ስህተት እየሰራችም ይመስለኛል። ያለችበት ነገር አሁን single ስለሆነች እንደ ልብ እየተንቀሳቀሰች ይመስለኛል ነፃነቷን አውጃ። እቺ ሴት ማድረግ ያለባት ከቻለች ከባሏ ጋር መታረቅ፣ ካለ በህይወት መታረቅ። ሁለተኛ የቤተሰብ ጎትጉቷት ወደ ትዳር መግባት የለባትም። የቤተሰቦቿን ጉትጎታ መስማት የለባትም። ቤተሰብ ሰው push አድርጎት ያለ ፍላጎት ትዳር ውስጥ መግባት ስለሌለበት። ደስተኛ ነኝ የሚለው ነገር ግን እሱ ራሱ ጥያቄ የሚያስነሳ ነው። ደስተኛ ያደረጋትን ነገር እኛ ብናውቀው ጥሩ ነው፣ እንፈልገዋለን። እሷ ደስተኛ ያረጋት ነገር ምን እንደሆነ አይመስላችሁም? አዎ፣ ደስተኛ ያረጋት ነገር ምን እንደሆነ መታወቅ አለበት። ደስተኛ አትመስለኝም። ደስተኛ የሆነች መስሏት ነው፣ ስህተት እየሰራች ነው ያለችው። ስለዚህ ንስሐ ትግባ፣ መንገዷን ከመንገድ ትመለስ፣ ንስሐ ትግባ፣ ራሷን ታስተካክል። ማድረግ ያለባት ነገር ይሄንን ነው የሚሆነው። ምክንያቱም ቤተሰብ push እያደረገኝ ነው፣ ከ4 ዓመቴ ነው፣ መፍታት በጣም ጥሩ አይደለም ትላለች። እውነት ነው፣ መፍታት ጥሩ አይደለም። ታዲያ የፈታ ሰው ምንድን ነው የሚያደርገው ሲባል የተፋታች ሴት ተመልሳ ከባሏ ትታረቅ ነው የሚለው እግዚአብሔር ቃል። እንግዲህ እኔ ዞሮ ዞሮ ምንም ሌላ ነገር የለኝም የምሰጠው። ያለኝ እዚህም ያላችሁ እዛም ያላችሁ እንድታውቁት የምፈልገው ነገር እኔ ከእግዚአብሔር ውጪ ሌላ ነገር የለኝም። የምሰጣችሁ እሱን ነው። እሱ ደግሞ ፍቃዱ እንድትታረቁ ነው። እዚህ ጊዜ ወስዶ ማሰብ፣ ከዛ መስማማት፣ ካልሆነ ደግሞ አርፎ መቀመጥ ነው። ቤተሰብ ገፋኝ፣ ቤተሰብ ገፍቶኝ ነው የገባሁት ለመባል ከሆነ አይሆንም። ቤተሰብ ገፍቶትም ሰው ትዳር ውስጥ መግባት የለበትም። ከፈታች ደግሞ አርፋ ተሰብስባ በቀዝቃዛው እየታጠበች መቀመጥ ነው ያለባት። እፈታለሁ ካለች ማለት ነው። አገኘው። እሺ።
እሺ፣ ቀጣዩ ጥያቄ በትዳር ወይም ደግሞ በእጮኝነት የእግዚአብሔር ፈቃድ የሚባል ነገር አለ ወይ?
አዎ አዎ አለ። ምንም ጥያቄ የለውም። የእግዚአብሔር ፍቃድ የሚባል ነገር አለ። መልሱ ይሄ ነው። በእጮኝነት ወይም በትዳር የእግዚአብሔር ፍቃድ የሚባል ነገር አለ ወይ ከሆነ አዎ አለ። የእግዚአብሔር ፍቃድ የሚባል ነገር አለ። ምክንያቱም ራሱ እጮኝነትም ትዳርም እግዚአብሔር ደስ የሚሰኝበት ነገር ስለሆነ፣ ጋብቻ የእግዚአብሔር ስለሆነ፣ በእሱ ፈቃድ ስለሆነ የተጀመረውም በእሱ ፈቃድ ስለሆነ የሚሄደውም አለ። ምናልባት ጥያቄውን ከዚህ በላይ ተብራርቶ እንዲመለስ ታስበው ከሆነ መማር ነው፣ ሮብ ሮብ እየመጡ መማር ነው። የእግዚአብሔር ፍቃድ የሚባል ነገር ስላለ ነው እንዴት መምረጥ እንዳለባችሁ ማስተምረው፣ እንዴት ማየት እንዳለባችሁ ማስተምረው፣ ሰዎች እንዴት የራሳችሁን ባል እንዴት የራሳችሁን ሚስት የእግዚአብሔር ፍቃድን በምን እንደምታውቁት ማስተምረው። ሄዳችሁ ትንቢት ላይ አትንጠልጠሉ ያልኩበት ምክንያት አንዱ የእግዚአብሔር ፍቃድ የሚባል ነገር ስላለ ነው። የእግዚአብሔር ፍቃድ ደግሞ መጀመሪያ confirm የሚያደርገው ለራሳችሁ ስለሆነ እናንተ ጋር መንፈስ ቅዱስን በትክክል ይዛችሁ ጤናማ ሕይወት የምትኖሩ ከሆነ በቀላሉ ማንም cheat አያደርጋችሁም። የእግዚአብሔርን ፍቃድ በጎቼ ድምፄን ይሰማሉ ደግሞ ምን ያደርጉኛል? ይከተሉኛል ስለሚል ለየትኛውም የሕይወታችን ጉዳይ የእግዚአብሔር ፍቃድ የሚባል ነገር አለ። በፈቃዱ ነው የምንኖረው፣ በፈቃዱ ነው የምንወጣው፣ በፈቃዱ ነው የምንገባው። በተለይ ደግሞ ይሄ የህይወት ዘመን ጉዳይ ስለሆነ በጣም serious ነው። በ serious ነው መታየት ያለበት። የእግዚአብሔር ፈቃድ የሚባል ነገር አለ። ዝም ብሎ መቧደን አይቻልም። ማን ከማን ጋር መሆን እንዳለበት መጠየቅ አለበት እግዚአብሔር። ይሄ ጥሩ ነው እንደሱ ማሰብ።
እሺ፣ እናመሰግናለን። ሌላኛው ጥያቄ ከዚህ በፊት አግብቼ ነበር። እኔም የትዳር አጋሬም ጌታን አናውቅም ነበር። ከዛ በኋላ ግን ተለያየን። አሁን ላይ እኔ ጌታን አምኜ ተቀብያለሁ። ከዚህ በኋላ ማግባት እችላለሁ ወይ የሚል ነው።
ባለቤቷ አለ በህይወት?
ጥያቄ ይሄን ግልጽ።
እንግዲህ ባለቤቷ ካለ አይቻልም። ሰውየው በህይወት ካለ፣ ካገባ ምናልባት እንደዚህ እንደዚህ አይነት case በዚህ አደባባይ ላይ አይመለስም። እቺ ሴት ሴት ከሆነች፣ ሴት ናታ። ሴት ከሆነች፣ ወንድም ቢሆን ችግር የለም። የምክር አገልግሎት ቢያገኝ በቢሮ ጥሩ ነው የሚሆነው። ያለበትን ሁኔታ በደንብ ማውራት መነጋገር ይጠይቃል። አሁን አደባባይ ላይ አዎ ይቻላል እያልን ዝም ብሎ እያጋቡ ያፋታሉ የሚል መልስ ለመመለስ ካልሆነ በስተቀር አይሆንም። ያሉትን ሁኔታዎች የአስተዳደራዊ በሆነ መንገድ የሚፈቱ ነገሮች አሉ ብያለሁ ባለፈው። ረጋ አድርገን መሬት አውርደን የምናወራበት የሚሰራ ነገር ሊኖረው ይችላል። ስለዚህ የ counseling አገልግሎት ብታገኝ ወይ ቢያገኝ ይሄ ሰው ጥሩ ነው ቢሆነው።
እሺ፣ ቀጣዩ ጥያቄ ምናልባት ፓስተር በዚህ ላይ ብዙ ትምህርት ሰጥተህበታል። ከእጮኛዬ ጋር በእምነት አንገናኝም፣ ምን ላድርግ ትላለች።
ደስ ይላል። ይሄ ቡቱቱ የሚለው ጥያቄ ቢሆን ሙቱኖቹ ሙቱኖቹ የሚባለው ጥያቄ ነው። ይሄ ምንለው አለ አይደል? እሱ ጥያቄ ነው። ለዚህ ያው ግልጽ የሆነ የእግዚአብሔር ፈቃድ፣ የተጻፈ የእግዚአብሔር ፈቃድ አለ። ብርሃን ከጨለማ ጋር ምን ህብረት አለው ይላልና ወደ እግዚአብሔር ቃል መመለስ ነው። እና ይህን ጥያቄ የጠየቀ ሰው ያው ልጅነቱን ነው የሚያሳየው። ምንም የምታደርገው ነገር የለም። መጽሐፍ ቅዱስን ማመን ነው። ለምን ታፈጡብኛላችሁ? የሁላችሁም ጥያቄ ነው እንዴ? እሺ።
እሺ ፓስተር፣ ይሄኛው ጥያቄ ትንሽ ለየት ያለ ነው። የአንዳንድ ሰው ልብ እንደ ድንጋይ የጠነከረ ነው። ይህን እንዴት ነው የምናደርገው ይላል። ምናልባት እንግዲህ እጮኛ ወይ እጮኛዋ ልቡ እንደ ድንጋይ ጠንክሮበት ይሆናል ብዬ አስባለሁ።
እሺ፣ አለቱ አለቱ ከመጣ፣ ወንድም አለቱ ወይም እህት አለቱ ከሆኑ፣ እንደ ድንጋይ የጠነከረ ልብ ያለው ሰው ወይም እንደ ድንጋይ የጠነከረ ልብ ያላት ሴት ወይ ወንድ እንደ ድንጋይ የጠነከረ ልብ ይዞ relationship ውስጥ መሄድ የለበትም። ወደ ጌታ ነው መምጣት ያለበት። መጀመሪያ ይሄንን ልብ የሚያርድ፣ ይሄን ልብ የሚያርስ፣ ይሄን ልብ ልብ እንዲሆን የሚያደርግ፣ ይሄን ልብ መቀየር ወደሚችል ጌታ መምጣት አለበት። እንደ ድንጋይ የጠነከረ ልብ ማለት ያልተነካ ልብ ማለት ነው። Virgin ኑ ልብ ማለት ነው። ምንም ያልተነካ እንዳለ ያ ልብ ማለት ነው። ቤተክርስቲያን ከዚህ በፊት እንዳስተማርኩት ታስታውሳለሁ። ሶስት አይነት ሰዎች ነው ያሉት። ፍጥረታዊ ሰዎች አሉ፣ እነ ድንጋዩ ማለት ነው፣ ያልተለወጡት እንዳለ በድፍኑ እንዳለ ከወንዝ እንደመጣ ቁጭ ያለ አለ። አንደኛው ይሄ ልብ ነው። ሁለተኛ ፍጥረታዊ የሚባሉ ሰዎች አሉ። ማለት ስጋዊ ነገራቸው በጣም የሚበዛ፣ ጌታን አግኝተዋል፣ ድነዋል፣ ግን ለውጥ ገና በሕይወታቸው ውስጥ የማይታይ የዳኑ ዓለማውያን ማለት ነው። Already ድነዋል፣ church ውስጥ ግን እንደ ዓለማውያን ነው የሚንቀሳቀሱት፣ የሚያስቡት፣ የሚያወሩት። እነሱ ሰዎች ማደግ አለባቸው። ሶስተኞቹ መንፈሳዊ ሰዎች ነው ያሉት። ስለዚህ መንፈሳዊ ሰዎች ደግሞ መንፈሳዊ ሕይወታቸውን ለማሳደግ ከቀን ወደ ቀን እንደናንተ የሚጥሩ ማለት ነው። ሁልጊዜ የእግዚአብሔርን እውነት ለመስማት፣ ለመጸለይ፣ ለመማር ሁልጊዜ ራሳቸውን ወደ እግዚአብሔር የሚያቀርቡ ሰዎች ነው ያሉት። ይሄ እንደ ድንጋይ የጠነከረ ልብ ያለው ምናልባት ያልዳነ ወንድም ሊሆን ይችላል፣ ወይም ያልዳነች እህት ልትሆን ትችላለች። ስለዚህ ከእንደዚህ አይነት ሰው ጋር relationship ም እጮኝነትም ከመጀመር በፊት ያ ሰው በትክክል ጌታን ማግኘቱን መረጋገጥ አለበት። አሁን ብዙ ሰው የተታለለው እዚህ ጋር ነው። ቤተክርስቲያን እነዚህ ሶስቱም ነው ያሉት። ለዚህ ነው መጠንቀቅ ያለባችሁ። ሶስቱም አሉ። ድንጋዩ ልብ ያለውም ሰው እያለ እንዳለ የድሮ ነገሩ እንዳለ ያለ አለ፣ ምንም አልተነካም። እና እንዲነካ እድል መስጠት፣ ጊዜ መስጠት አለብህ። እንደዚህ አይነትን ሰው ወደ ሴት መቅረብ አይደለም ያለብህ፣ ወደ ጌታ ነው መቅረብ ያለብህ። የምሬ ነው፣ ወደ ጌታ ቅረብ መጀመሪያ። ጌታ ድንጋዩን ልብ ወደ ስጋ ልብ መቀየር ይችላል። እኔ ለምሳሌ በጣም ድንጋይ ልብ የነበረኝ ሰው ነኝ። የድንጋይ ልብ ከነበራቸው ሰዎች መካከል አንዱ እኔ ነኝ። መጽሐፍ ቅዱስ አላምን፣ አልቀበል፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ የማላምን ሰው፣ ጌታ ኢየሱስን የሚሰብኩ ሰዎች የማልቀበል ሰው፣ ጠንካራ ልብ ያለው ሰው፣ አማኞችንም አልቀበል ሰው፣ ኢየሱስንም አልቀበል ሰው፣ አስቸጋሪ ሰው፣ ሌባ ሰው፣ ወንበዴ ሰው። ምንድን ነው ይሄንን ሰው የቀየረው ካላችሁኝ፣ ኢየሱስ የሚባል ጌታ ድንጋዩን ልብ መጥቶ ፍርክስክሱን አውጥቶ እና እንደዚህ አይነት ሰው መገኘት አለበት። መጀመሪያ እጮኛ ከማግኘቱ በፊት ራሱ መገኘት ነው ያለበት። ይሄው ነው። እሺ።
እሺ፣ ቀጣዩ ጥያቄ፣ ቀጣዩ እህታችን እንዲህ ብላ ጠይቃለች። 20 ዓመቴ ነው። ከጓደኛዬ ጋር በፌስቡክ ነው የተዋወቅነው።
ሁለታችንም back አድርገን ነበር። አሁን ግን ተመልሰናል። እኔም ማገልገል ጀምሬያለሁ። እሱ ግን ቤተ ክርስቲያን መሄድ ገና መጀመሩ ነው። ከተወሰኑ ወራቶች በኋላ ወደ አገር ቤት ስመለስ መጋባትን አቅደን ነበረ። ጥያቄ፣ እሱ በክርስትና ገና እየተመለሰ ነው። ይህ በትዳራችን ላይ ምን ውጤት ይኖረዋል? መመለስ መጀመሩስ በትዳራችን ውስጥ የሚያጋጥሙንን ችግሮች ይቀንሰው ይሆን?
ከማገልገል በፊት ጌታን መከተል ይቀድማል። አሁን አንዳንድ ሰው ቱር ብሎ አገልግሎት ውስጥ ነው የሚገባው እና አገልጋይ ማለት የጌታ ተከታይ ማለት አይደለም። መጽሐፍ ቅዱስ ሊያገለግለኝ የሚወድ ቢኖር መጀመሪያ ምን ይበለኝ ነው የሚለው? ይከተለኝ ነው የሚለው። ስለዚህ ከአገልግሎት መከተል ይቀድማል። እህታችን ወዲያው አገልግሎት ውስጥ ነው ያለችው። ገና እየተንጠለጠለ ነገር ነው የያዘችው። እሱ ነገር አሁን ይሄም case መፍጠን የለበትም። ገና 20 ዓመታቸው ነው። ጊዜ ወስደው በደንብ ህይወታቸው ላይ መስራት፣ ከጌታ ጋር ያላቸውን ነገር ማስተካከል፣ መንፈሳዊነታቸው ላይ መስራት፣ በደንብ መለወጥ አለባቸው። አሁን ይሄ relationship በደንብ ጊዜ የሚፈልግ ነው፣ የሚበስል ነው። እሷም አገልግሉ ሳይሆን ጌታን በትክክል መከተል ላይ አተኩራ፣ ጋብቻ ላይ ሳይሆን መንፈሳዊ ነገር ላይ አተኩራ ጊዜ ወስዳ መስራት ያለባት ነው የሚሆነው። አሁን ተጀምሮ ዓለማዊ ሆኖ back አርገን ምናምን ገና ተመልሶ ወደ ጋብቻ ምናምን በጣም tough ነው። እንደሚነጥር ኳስ እንዴ እንደዚህ እንደዚህ እያለ ነው እና አጉል ነው የሚሆነው። ስለዚህ ጊዜ ወስደው መንፈሳዊ ህይወታቸው ላይ መስራት አለባቸው። ምናልባት በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ክልብልብልብ የምታደርጉት ነገር ካለ ረጋ ብሎ፣ ረጋ ብሎ ኳሱን መያዝ ጥሩ ነው። እዛ መንፈሳዊ ነገር ይቀድማል። ጌታን መከተል ይቀድማል። ጌታን ከተከተልን በኋላ እናገለግለዋለን። ማገልገላችን ግን በጌታ ተከታይ መሆናችን ማረጋገጫ አይደለም። እንዲህ አይነት ስህተት እንዳትሰሩ። ጌታን ተከተሉ መጀመሪያ። የምትይዙትም ሰው ጌታን የሚከተል መሆን አለበት። እና ነገ ለህይወቴ ላይ ለትዳራችን ላይ የእሱም ልጅነት ችግር ሊፈጥር ይችል ይሆን እንዴ የሚለው ጥያቄ፣ አዎ፣ ምንም ጥያቄ የለውም። 100% ይፈጥራል፣ ይፈጥራል። ምክንያቱም ዓለማዊ ሆነው ተጀምሮ ከዛ እንደዚህ ምናምን ሆነው time ይፈልግ ሰው ያስፈልጋቸዋል። በአጠቃላይ እንደዚህ ሰዎች እና ወደ አቅራቢያቸው ወይ ወደሚረዳቸው ሰው ተጠግተው ቢስተካከል ጥሩ ነው።
እሺ፣ thank you። ሌላኛው ጥያቄ፣ እጮኛሞች በእጮኝነት ቆይታቸው ጊዜ በኃጢአት ቢወድቁ ወይም ግንኙነት ቢያደርጉ ግንኙነታቸውን እንዴት ማስተካከል ይችላሉ? መጋባትስ ይችላሉ ወይ የሚል ነው።
ግንኙነታቸው እንዴት ያስተካክሉ? ኃጢአት የሰራ ሰው ምንድን ነው የሚያደርገው? እናንተ መልሱት እስቲ። ንስሐ ይገባሉ። ከኃጢአት የሚነሳው ሰው ኃጢአቱን ተናዞ ንስሐ ገብቶ ኃጢአቱን ትቶ ነው የሚመለሰው። የሚያስተካክሉት በንስሐ ነው። በንስሐ ካስተካከሉት በኋላ በስነ ስርዓት ተምረው ወደ ጋብቻ መሄድ ይችላሉ። መጀመሪያ admit ማድረግ ነው። ስህተት መስራታቸውን ካመኑ ኃጢአቱን የሚናዘዝ ከዛ የሚተወው ከእግዚአብሔር ዘንድ ምሕረትን ይቀበላል ይላል መጽሐፍ ቅዱስ። ስለዚህ ምንድን ነው የሚደረገው? እጮኛማቾች እንደዚህ ያደረገ አሁን ሊቼንሳ እየሰጠው አይደለም እንዴ ፓስተር ቸር ይቻላል እንዴ ንስሐ ገብተን እንደገና መጋባት ይቻላል እንድትሉ አይደለም። መጽሐፍ እንደዚህ አያስተምርም አይደል? ጸጋ ትምህርት ስንማር እንግዲያው ኃጢአት እንድትሰሩ ነው አይደለም። ኃጢአት እንስራ ነው ይላል አይደለም። ኃጢአት የሰራ ሰው ግን ንስሐ ነው የሚገባው። Relationship ኡን ልክ እንደ አዲስ በስነ ስርዓት ይዘውት ጀምረው በስነ ስርዓት የእግዚአብሔር ፈቃድ ከሆነ መጋባት ይችላሉ። ቢከለክላቸው ነው። እኛም ጋር ሰዎች ወድቀናል ቢሉ አንሰርዛቸውም። ወደቁ፣ አሁን ንስሐ ግቡና ተማሩ ነው። ከዚህ ቀን ጀምሮ በንጽህና ኑሩ፣ ራሳችሁን ጠብቁ። ይህን የምናደርግበት ምክንያት እግዚአብሔር ትዳራችሁን እንዳይንቀው ነው። ትዳርን ጢቅ ካለበት እግዚአብሔር ማንም አያነሳውም። ብሔር ብሔረሰብ ቢደራጅ አያነሳውም ትዳሩ። እንዳትሳሳቱ። በዚህ ድፍረት ውስጥ የምትመላለሱ ሰዎች እንዳትሳሳቱ። ዘመድ አዝማድ ተሰብስቦ ያለ የሌለ ነገር invest አድርጎ የእናንተን ትዳር አያቆምላችሁ። እግዚአብሔር የናቀው ትዳር መቆም ስለማይችል፣ እግዚአብሔር ተንቆ ማንም ሰው በሰላም ሊኖር አይችልም። እግዚአብሔር የናቁትን ስለሚንቅ። ስለዚህ ኃጢአት የሰራችሁ ሰዎች ንስሐ ግቡ፣ አስተካክሉ፣ መንገዳችሁን ቀይሩ፣ እግዚአብሔር ጋር ተስማሙ፣ አካሄዳችሁን አስተካክሉ። ከዛ ደግሞ በስነ ስርዓት ጋብቻ መፈጸም። ጋብቻ ክቡር መኝታው ንጹህ ስለሚል ቅደም ከተከተሉ ያዛባችሁን ቅደም ተከተል ንስሐ ገብታችሁ ማስተካከል ነው። እንደዚህ ነው የሚደረገው። እሺ፣ ማን ነው ተረኛ?
እሺ፣ እኔ ነኝ። እጮኛሞች አብረው ዋና ቢዋኙ አንተ እንደምትለው የመዝናኛ ቦታዎች ላይ አብረው መሄዳቸው ምንድነው ችግሩ?
ደስ ይላል። አማረህ እንደሱ።
ልትዋኝ። እሺ ወንድም ፊሽ አማረ ወይስ አንቺ ነው ያማረሽ? ማን ነው? ይኸውላችሁ ይኸውላችሁ በደንብ ስሙኝ፣ በደንብ ስሙኝ። እግዚአብሔር አዋቂ አምላክ ነው። ሰውን የፈጠረው እግዚአብሔር ነው። የሰውን አቅም እግዚአብሔር ያውቃል። እግዚአብሔር በጣም ትልቅ አምላክ ነው። እግዚአብሔር ያለን ኃጢአትን ምን በሉ ነው? ሽሹ ነው ያለን። እንዴ መዋኘት ኃጢአት ነው እንዴ? አይደለም። ግን ወደ ፈተና የምትገባበት የመጀመሪያው button ነው እሱ የምትነካው። ምን ችግር አለው ካልከኝ ፈተና አለው። እግዚአብሔር ያሳይህ። ጡቶቿ ብቻ ተይዘው ቢኪኒዋን ለጥፋ እምብርቷን ልታየው እኮ ነው። ነገ ምን ታያለህ ቤት ገብተህ? ቁም ነገር ነው የምልህ። ምን ታያለህ? ሁሉም ነገር በቃ ተገላለጠ እኮ። እግዚአብሔር ይባርከኝ አይደል? የምሬን እኮ ነው የምልህ። አሁን ሁሉንም ነገ ምን ቆይ ምን ታያለህ ቤት ገብተህ? ሁሉንም አየኸው። ውሃ ነክቶት አንተ ውሃ ተነክተህ ልታስዋኛት ደረቷን ነክተው ጡቶቿን ዳሰኸው ተደባብሰ ከዛስ በኋላ ነው ትግል አለ። ለምን እንወሻሻለን? ትግል አለ፣ ትግል አለ። አይምሮህ ሰው ነህ እንዴ? እሳትን ይዘን ጭድ አካባቢ ብናደርሰው ምን ችግር አለው እንደማለት እና ወደ ፈተና ያስገባቸዋል። ፈተናው ኃጢአት ውስጥ ይከታቸዋል። ሲቀጥል ደግሞ ምን አለበት ለዛን ቀን ቢጠበቅ፣ አንዳንድ ነገሩን ባታየው ምን አለበት? አንቺስ ባታየው ምን ችግር አለው አይደል? እውነቴን ነው። ምን የሆነ የምትጠብቁት ልታዩት የምትጓጉለት ነገር መኖር የለበትም። ይዤልሃለሁ አለች እኮ ሱናማጢስ ለሰለሞን፣ ይዤልሃለሁ፣ በዚያን ቀን አስቀምጬልሃለሁ፣ ለአንተ የምሰጥ ለውዴ ደብቃ። እንዴ ደብቁ እንጂ አሁን ሁሉንም ካሳያችሁ ሁሉንም ካስነካችሁ ቤት ምን ያህል። ለዚህ እኮ ነው ገብተህ boring የሚሆነው ቤቱ። ግድ የላችሁም፣ ይሄ ይጠቅማችኋል። ሽሹ። ከተጋባችሁ በኋላ እዛ ውሃ አካባቢ ተከራዩ ቤት ችግር በቃ እዛው ቢቹ አካባቢ ቀረብ የሚል ቦታ ተከራዩን በቀን በቀን ዋኙ፣ ችግር የለም። አሁን ለእናንተው ነው ስለሚጠቅማችሁ ነው። አይ እኔ ራሴን ግዛለሁ ምና አትድፈር። እንደዚህ አይነት ትዕቢት አቁም። እንደዚህ አይነት ድፍረት አቁሚ። ግድ የላችሁም፣ ይጠቅማችኋል። ማንም ሰው በእሳት ሄዶ ሳይቃጠል እንደማይተርፍ በዚህ በኩል ተሄዶ እንደ ሙሉ ለሙሉ የዛን ቀን ባትፈርጥ በር ይከፍትብሃል። በቃ እዛች ቦታ እንሂድ እያልክ ትሄዳለህ። ውሃ ውስጥ ትነካካላችሁ፣ የማይነኩ part ኦች ትነካካላችሁ። ግድ የለም ሰው አያይህም፣ በእግር ትነካለህ። እጮኛዬ ስለሆነች መብትህ ነው ይመስልህ። ብዙ ስህተት ትሰራላችሁ። እንደዚህ አይነት ድፍረት ባትዳፈሩ ነው የምመክረው እኔ። አንተ እንደምትለው ምን ችግር አለው? አለው። ትፈተናለህ፣ በኃጢአት ትወድቃለህ፣ ሁሉም ነገር ይገላለጣል። ምንም ይቀር ነገር የለም። በቃ እዚህ ከደረስንማ ነው የምትሉት ከዛ በኋላ እና እዛ ስህተት ውስጥ ባትገቡ ጥሩ ነው።
እሺ፣ thank you። ይሄኛው ጥያቄ ደግሞ እንደዚህ የሚል ነው። ከፍቅረኛዬ ጋር ተራርቀን ነው ያለነው። ስለ ርቀት ፍቅር ምን የምትለው ነገር አለ? በተለያየ ሀገር ስለሚኖሩ ፍቅረኛሞችስ የምትሰጠው ሀሳብ ምንድን ነው?
እኔ አልመክርም፣ ርቀት ፍቅር አልመክርም። እንደዚህ አድርጎ አልልም። የገቡትም ስቃይ እየበሉ ስለሆነ ማለት ነው። የርቀት ፍቅር አደጋው ሰፊ ስለሆነ አንድ የሚባል አባባል አላል፣ ከዓይን የራቀ አታውቁትም፣ ፈተና ውስጥ ትገባላችሁ። እኔ እንደውም ይሄ የርቀት ትምህርት ነው ጥሩ። እውነቴን እኮ ነው። ወጪ ቆጣቢ ነው እሱ። የአውሮፕላን አታወጣም፣ የምን አታወጣም። የርቀት ትምህርት ጥሩ ነው። የርቀት ፍቅር ግን አደጋ አለው። እኔ መዓት case ኦች አሉኝ እንደሱ ይመስላቸዋል ሲጀምሩት፣ ግን አይደለም። ራስን ለፈተና፣ ራስን ለስህተት፣ ራስን ለችግር፣ ራስን በትልቅ ሰንሰለት እንደማሰር ነው የሚሆነው።
መጽሐፍ ቅዱስ ለጸሎት ካልሆነ በስተቀር እንኳን አትለያዩ እያለን እኛ አገር ለአገር እንደዚህ ማድረግ፣ እንደሱ አይነት ድፍረት ባንደፋፈር ጥሩ ነው። ስህተት ልንሰራ ስለምንችል፣ ችግር ውስጥ ልንገባ ስለምንችል። ስለዚህ በርቀት ያለ ፍቅር ምንድን ነው የምትለው ካልከኝ፣ በርቀት ላይ ያለ ፍቅርን በሰላማዊ መንገድ እንደው ብንፈታና እዛው አካባቢ ላይ ያንተም እኔም አካባቢ ላይ ያለው ግድ የለህም ይሄ ነገር የሚያዋጣ አይመስለኝም ቢባባሉና በሰላም ማለት ነው፣ የብሔራዊ ጦርነት ሳያስነሱ ማለት ነው፣ እንደሱ ቢያደርጉ ጥሩ ነው። ምክንያቱም በርቀት ያለውን ሰው የማታዩትን ሰው በምታዩት ሰው ትቀይሩታላችሁ ሳታውቁ። ያንን ሰው ትፈልጉታላችሁ፣ ግን ሰው ትለምዳላችሁ። አካባቢያችሁ ያለውን ሰው ትለምዳላችሁ፣ ከዓይናችሁ የራቀ ስለሆነ። ይሄ በርቀት ላይ ሆኖ ምናምን አለ፣ እንደሱ የተጋቡ ሰዎች አሉ፣ ግን ጥርጣሬዎች አሉ ደግሞ። የት ነሽ? ለምንድነው ስልክ ያላነሳሽው? አቤት ያለ ጦርነት ብታዩ። የት ሆነሽ ነው ስልክ ያላነሳሽው? ኔትወርክ የማይሰራበት ቦታ የት ሄደሽ ነው? በዚህ ሰዓት ምን እኔ ያለኝ case በየአርቡ የሚሰራ የውጭ ሀገር case ነው የምሰራው። አርብ አርብ በፈለኩ ሰዓት ስደውል ስልክ አታነሳም። ጦርነት ነው። ለምን ትሳቀቂያለሽ? ለምን ትሳቀቃለህ? ጨርሶ አብራችሁ ማትኖሩ ከሆነ ጓደኝነት አትጀምሩ፣ አትጀምሩ። አብራችሁ የምትሆኑ ከሆነ ነው ጓደኝነት መጀመር ያለባችሁ። ለመለያየት ለምንድን ነው ጓደኝነት የምትጀምሩት? ስለዚህ አብራችሁ የምትሆኑ ከሆነ ነው መጀመር ያለባችሁ። ተጋብተን አብረን የምንኖር ከሆነ፣ ተጋብተን የምንለያይ ከሆነ ግን መጋባት የለብንም። አጋንንት በጣም ነው የሚጠቀምበት እሱን ክፍተትና በማስተዋል ብንሆን ጥሩ። እኔም ምለው በርቀት ቢቀር፣ በርቀት ተማሩ። የርቀት ትምህርት ጥሩ ነው። ጓደኝነት ግን በቅርበት ነው ደስ የሚለው። መተያየት ያለበት፣ መገናኘት ያለበት፣ አብሮ መኖር ያለበት። ትዳር የሚባለው እኮ አብሮ መኖር ነው እንጂ ከዕለታት አንድ ቀን የምንሳለመው ነገር አይደለም። ስለዚህ በተቻለ መጠን እንደሱ ማድረግ። አሁን በጣም social media ላይ እያሰሳችሁ ያላችሁ ሰዎች አላችሁ። በረዶ ሀገር ነው የኔ ምናምን የምትሉ፣ እኔ ይቅርባችሁ ነው የምለው እናንተ። እዛ በረዶ ሀገር ምናምን 14 ሰዓት በአየር ተጉዘ ከምትሄድ አካባቢን ግራና ቀኝ ብታይ አይሻልህም ወይ? የምትኖርበት ትዳር አይሻልም ወይ? የምትኖሪበት ትዳር አይሻልም ወይ? እኔ አንዳንድ ሰዎች ባላተው አይደለም እውነት ለመናገር ያላገቡት፣ ቀልባቸውን የቀለበ የሆነ ሀገር አለ። በቃ ያንን ቀልባቸውን ያ ነገር ስለያዘው ባላቸውን ማየት አይችሉም። ቢጠየቁም አይሰሙም። እና ብትጠነቀቁ ጥሩ ነው እምለው ይሄንን ነው ፍርዬ።
እሺ፣ እናመሰግናለን። ቀጣዩ ጥያቄ ወደ ትዳር ለመግባት የፈራች ትመስላለች እህታችን።
እሺ፣ ጥሩ ነው።
ባሌ በእጮኝነት ጊዜያችን በጣም ጥሩ ሰው የነበረ ቢሆንና ከተጋባን በኋላ ሌላ ሰው ሆኖ በጣም እኔና ልጆቼን physically ና verbally abuse ማድረግ ቢጀምርና እነዚህን ችግሮች ለመፍታት ሁሉንም ነገር በጸሎት ለብቻ በማናገር በሽማግሌ በማስመከር ሞክሬ ባይሳካና በመጨረሻ ላይ እኔንም ልጆቼንም ማትረፍ ቢኖርብኝ ምንድን ነው ማደርገው?
Okay። አሁን እንደዚህ አይነት ነገር በጣም risk የሆነ ነገር ሲሆን የሚደረገው መለየት ነው። መለየትና መፋታት ይለያያል። ትለይ። እንዲህ አይነት አደጋ ካለ፣ በህይወት አደጋ የሚደርስ ከሆነ፣ ድብደባዎች ካሉ፣ እንደዚህ አይነት በጣም serious የሆኑ ዛቻዎች ምናምን ሲመጡ፣ ምክንያቱም እዛው ፍጥጥ ብሎ ቁጭ ብሎ ዜና ከመስራት ዞር አይደለ? ዜና እኮ አለ፣ አንገቷን በጠሰው ከነ ልጆቿ የሚል ዜና ሰምታችሁ አታውቁም? አለ እኮ እዚህ ሰፈር አሁን አንድ ሰውዬ ሚስቱና ልጆቹን ገደለ። ይሄ በአንድ ጊዜ መጥቶ መቼም ሽጉጥ ይዞ መጥቶ ግድል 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 አላረገም። የሚያስገድሉት ነገሮች ነበሩ። አንዳንድ ሰው እስቲ ወንድ ከሆንክ ምናምን ይላል። ኢትዮጵያ እኮ በጣም ገራሚዎች ነን። እስቲ ጫፌን ንካኝ ይላል መሳሪያ የያዘ። የቀድሞ መንግስትን አላያችሁም? እስቲ ተኩስ ሲሉት ይተኩስ ነበር። ተዋ ያደርጋል። ማት ወጣት እኮ ያለቀው እስቲ ተኩስ ተኩስ ሲል ይተኩሳል። መተኮስ ይችልበታል። እንደዚህ አይደለም። በቃ ችግር ካለ፣ በጣም ከባድ ነገር ካለ ለጊዜው ዞር ማለት። እሱ ማለት ፍቺ ማለት አይደለም። እሱ ማለት ቤቱን ነው የምናፈርሰው። ቤቱ ይሰራል። ትዳር ነው ከፈረሰ የማይሰራው። ማሰቢያ ጊዜ፣ ጥሞና ጊዜ ወስዶ በመሀል እንዲህ ልይት ብሎ ብቻ መቀመጥ ሳይሆን ሰዎች የሚያማክሩ ሰዎችን በመሀል አስገብቶ የሚረዱን ሰዎች ፈልገን ይሄን ሰውዬ እንግዲህ የሚደባደብ ባል ማለት በጣም ጎበዝና ኃይለኛ ማለት አይደለም፣ በሽተኛ ማለት ነው።
ቁም ነገር፣ ቁም ነገር። እዚህም ያለህ እዛም ስማ፣ ጤንነት መስሎ ከሆነ ስህተት ነው። መጽሐፍ ቅዱስ የገዛ ሚስቱን የሚወድ ራሱን ምን ያደርጋል ነው የሚለው? ይወዳል ነው የሚለው። ሚስቱ ማለት እሱ ማለት ናት። ሚስቱን የሚመታ ሰው የሆነ ጥግ ቆሞ ራሱን እንደሚደበድብ ነው የሚቆጠረው። መንፈሳዊ እይታው ይሄ ነው። ስለዚህ ህመም ነው ይሄ። እንደዚህ አይነት ሰዎች መታከም ነው ያለባቸው። ቁጭ ብለው መሰራት አለባቸው። ምን ሆኜ ነው እጄን ሚስቴ ላይ ያነሳሁት ማለት አለበት። ተናደህም አይነሳም። የፈለገ ብትናደድ ጥግ ይዘህ አፍንጫ አፍንጫህን መተህ ታውቃለህ? አትመታም። በቃ እንደዛ ማለት ነው። ባልና ሚስት ከሆናችሁ አንድ ናችሁ። እንዴት ሰው ራሱን ይመታል? ስለዚህ እነዚህ ሰዎች ዞር አድርገን ህመም ስለሆነ ሌላም እርምጃ ሊወስዱ ስለሚችሉ፣ በሽታው ሌላ ቦታ ሊወስዳቸው ስለሚችል እስኪድኑ መሰራት አለበት። ወደ ልባቸው ወደ አይምሯቸው ተመልሰው ሀሳባቸው መስተካከል አለበት፣ እይታቸው መስተካከል አለበት። እና እኔ የምለው እነዚህ ሰዎችን ማከም ነው። እስኪታከሙ ድረስ ልጆቿን ይዛ ዞር ብላ ቤተሰብ ያለበት ቦታ ላይ መሆን፣ ይሄ ማለት የማዳን ስራ ይባላል። ከአቅም በላይ ከሆነ እዛ ቁጭ ብሎ መፍታት ከተቻለ ደግሞ ቁጭ ብሎ መፍታት መሞከር። እንዳለችው ግን ብዙ ተሞክረዋል መሰለኝ። ቤተሰብም ሰውም ምንም ምንም ገብቶበት ሽምግልናም ተሞክሮ ያልተቻለ፣ ድብደባው ከቀጠለ፣ abuse እየደረገ የሚቀጥል ከሆነ ይህን ሰውዬ ወደ ሐኪም ቤት እሷም ወደ ቤተሰብ ጋር ሄዳ ትንሽ ጊዜ ወስደው መሰራት አለበት።
እሺ፣ እናመሰግናለን። ቀጣዩ ጥያቄ ደግሞ ስለ dating app ነው። ከቅርብ ጊዜ ወዲህ እየተለመደ ያለ ነገር አለ። በሞባይል application ወይም በሌላ መንገድ ሰዎች የሚቀጣጠሩበት የሚገናኙበት አይነት መንገድ ነው እና ስለዚህ መንገድ ወይም ስለ dating app ስለሚባለው ነገር ምን ትለናለህ የሚል ነው።
እኔ የምለው ይሄ በነገራችን ላይ የዚህ app ፈጣሪዎች ይህን app ሲፈጥሩና ይህን ጉዳይ ይህንን vision ብለው ሲነሱ ለእናንተ አስበው አይደለም። ምርጥ የድለላ ስራ ለመስራት፣ ለትዳር አስበው አይደለም የተፈጠረው። ሀሳቡ የተፈጠረበት ሀሳብ እሱ አይደለም። ምክንያቱም ቅርብ ጊዜ በጣም ብዙ መቶዎችን ያወጣን ሰው ሸልመዋል። ታውቃላችኋል። ብዙ ሴቶችን ያወጣ ሰው ሸልመዋል። Dating app የሰሩት ሰዎች የሰሩበት ዋናው ዓላማ በደንብ ይሄ የወሲብ ንግዱ ላይ ሰዎች በጣም አሪፍ እንዲሆኑ፣ በዛ ላይ በጣም እየተጨመረ እንትና ይህን ያህል ሰው like አገኘ እንደሚባለው ማለት ነው። በዚህ በ app ተጠቅሞ 58 ሴቶች አወጣ፣ በዚህ app ተጠቅሞ እንደዚህ ያደረገ ለማለት የሚሰሩበት ነው። እኔ አልመክርም። በዚህ አቅጣጫ በጣም ዘመናዊነት መስሏችሁ ስርሱ ወደ ውስጥ ስትገቡ ምንጩ ጋር ስትሄዱ ግን ወሲብን ነው በቃ። በዚህ ያስተዋውቋችሁ ምንም አይደለም እኮ ትሞካከራላችሁ። የ color ን አይነት የአይነትህን እኛም ማከር አንድ ሰሞን የሆነ ቴሌቪዥን ላይ አይቼ ነበር። የፍቅር አጋር ነው አቻዬ ምናምን ብሎ መሟዘዝ ጀምረው ነበር። እድገት ይመስለናል። በቃ ፈረንጅ ያደረገውን ማድረግ እኛ ማደግ ነው አይደል? በራሳችን እኮ አድገን አናውቅም ታውቃላችሁ። እድገታችን ሁሉ ወደ እነሱ መጣመም ነው። ምክንያቱም እነሱ ብቻ አድገዋል ብለን ስለሆነ ያሰብነው፣ ተመተን ስለሆነ የጀመርነው፣ እድገት የሚመስለን እነሱ ባሰመሩልን መስመር መሄድ ነው፣ ግን አይደለም። ስለዚህ በእሱ አቅጣጫ የምትንቀሳቀሱ ሰዎች ካላችሁ ቆም በሉና አስቡት። ዋጋችሁን ባታራክሱ ጥሩ ነው። በጥንቃቄ የሚታይ ነገር ነው። እኔ እዚህ ጋር የምለው ነገር ቢቀር ነው። እንደ ፓስተር ቸሬ የኔ ምክር እዛ ውስጥ ባትገቡ፣ በደንብ ጌታን አምልኩ፣ church involved ሁኑ፣ ከጓደኞቻችሁ ጋር ተገናኙ፣ እርስ በርስ ተዋወቁ። እግዚአብሔር ይሰጣችኋል ትዳር። እዛ ውስጥ ገብታችሁ የማታውቁትን ሰው፣ ከየት እንደመጣ የማታውቁት ሰው፣ ከየት እንደመጣች የማታውቃትን ሴት፣ መልኳ ተነግሮ፣ ቁመቷ ተነግሮ፣ ጸጉሯ አይነት ተነግሮ፣ የአይኗ color ተነግሮ፣ የ blood type ዋ ተነግሮ፣ የምትፈልገውን ቁርስ ምን እንደምትወድ ተነግሮ፣ እሱ በጣም ሲወድ ምን እንደሚያናድደው ብቻ ተነጋግሮ፣ እንዴ እንደሱ ከባድ ነው የሚሆንባችሁ። ይሄ እንደው የተከፈተ በር ሁሉ እግዚአብሔር ነው ብሎ ዘው ማለት ጥሩ ስላልሆነ የኔ ምክር በዚህ አቅጣጫ ባትሄዱበት። ምክንያቱም እዛ ውስጥ በጣም አሁን ትልቁን ቦታ የያዘው ወሲብ ስለሆነ በሱ በኩል ሄደው የተሳካላቸው ሰዎች እኮ አሉ ልትሉኝ ትችላላችሁ። እዚህ ጋር አንድ ብፌ አቁሜ ሙሉ ብርጭቆ ሞልቼበት በአፍጢሙ ብደፋው ከተደፋው ብርጭቆ ውስጥ ሶስት ሊተርፍ ይችላል። የተረፉት ብርጭቆት ምናምን ሲሉ ማለት ነው።
የተረፉት act ሲያደርጉ ማለት ነው። እንዲህ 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 አይነት ድፍረት ባንዳፈር ጥሩ ነው። በዚህ በኩል ሄደው በፌስቡክ ምናምን ተዋውቀን እንኳን ብለው እንኳን የተጋቡ ሰዎች እንኳን effective አይደለም። አሁን ዝም ብለው ገብተው ይኸው እየተናቆሩ ያሉ እኔ ያሉኝ case ኦች፣ እጄ ላይ ያለኝ case እና እንደሱ ድፍርፍር ባትሉ ጥሩ ነው። ቁጭ ብሎ ወደ መሬት አውርዶ ሰው እንደዚህ ከሰው ጋር ተዋውቀን፣ ጊዜ ወስደን፣ ቤተሰቡን አውቀን፣ ምንጩን አውቀን፣ ማን እንደሆነ አውቀን፣ ማን እንደሆነች አውቀን፣ ጊዜ ወስደን ጸልየን፣ እግዚአብሔር ፊት ፈልገን፣ ጌታን ፊቱን ፈልገን፣ ከእግዚአብሔር ተቀብለን ብንጋባ ነው ጥሩ። በዛ በኩል እምለው ይሄንን ነው። ከዚህ በላይ ማለት አልችልም። ከዚህ በላይ ማለት ካስፈለገ ደግሞ ጥናቶቹን research ኦቹን አምጥተን እዚህ ማየት እንችላለን። በዚህ ዙሪያ ያሉትን ነገሮች ፈጣሪዎቹ ምን እያሰቡ እንደሆነ፣ በዛ ውስጥ ምን እየተሰራ እንደሆነ ማለት ማየት ጥሩ ነው። ዝም ብሎ ከላይ ከላይ ብቻ ከማየት ሰዎቹ intentionally የሚያደርጉት ነገር ምን እንደሆነ ማወቅ አለብን። ስለዚህ እዛ ገበያ ውስጥ እየገባን መበላት አለብን ብዬ አላስብም።
እሺ፣ እናመሰግናለን። ቀጣዩ ጥያቄ እጮኝነት ምንድን ነው? አለማግባት ግን አይቻልም? ግዴታ ነው ማግባት? ስለ ማግባት ሳስብ ያመኛል። ለምን እንደሆነ ግን አላውቅም።
አንድ gamophobia ነው የሚባል በሽታ አለ። የሚያምሽ እሱ ሊሆን ይችላል። ቁም ነገር ይሄ በሽታ እውነቴን እኮ ነው የምላችሁ። ቅድም ሬዲዮ ላይ ነበርኩ እኔ በስርዓት ላይ live ገብተን ነበረ። በስነ ስርዓት ህመም አለ፣ እንደ phobia አለ። ቀለበት ስታደርግ የሚያስመልሳት ቁም ነገር ጓደኛ ምናምን ሲመስል ወደ ላይ ይላታል፣ ያቅለሸልሻታል፣ ያዞራታል፣ ትወድቃለች። Phobia ነው። የሚያምሽ ከሆነ check አድርጊ። ቁም ነገር እንደሱ አይነት ነገር አለ። ግን ዝም ብዬ ስጠረጥር የሆነ ከ18 እስከ 21 ዓመት አካባቢ ያለ የሆነ የሚነቃነቅ ሰው ጥያቄ ይመስለኛል። የሆነ ብቻ ጥያቄ ነው ይሄ ጥያቄ ዝም ብዬ ስጠረጥረው። አንቺ ነው? አዎ፣ በቃ ሊሆን ይችላል። በቃ እንደዚህ አይነት እድሜ ላይ ያለ ሰው ነው ቢቀርስ እጮኝነት ምንድን ነው ምናምን የሚሉት እነሱ ናቸው። እና እጮኝነት መልካም ነው፣ ጋብቻም መልካም ነው። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል አይደል? በቃ የእግዚአብሔር ፈቃድ ነው ሰው እንዲኖረን። ቢቀርስ ምናምን የሚባል አይደለም። እግዚአብሔር መልካም አይደለም ካለ ሰው ብቻውን እንዲሆን መልካም አይደለም ማለት ነው አይደል? ሰው ብቻውን ይሆን ዘንድ መልካም አይደለም ካለ ሰው ሰው እንዲኖረው ይፈለጋል። ይሄ እግዚአብሔር ፕሮግራም ነው። ስለዚህ ሀሳቡ አመንጪው ራሱ እግዚአብሔር ስለሆነ ጥሩ ነው። ጥሩ ስለሆነ፣ እግዚአብሔር ፈቃዱ ስለሆነ፣ እግዚአብሔር ደስ ስለሚሰኝበት፣ እግዚአብሔር ለሰዎች ያዘጋጀው የበረከት መንገድ ስለሆነ፣ ትውልድ የሚተካበት ስለሆነ፣ ሀገር የሚገነባበት ስለሆነ እጮኝነት ምንድን ነው የሚል ሰው አንዱ ጥያቄ ይሄ ነው። እጮኝነት ምንድን ነው ማለት እጩ የነገ ባል ማለት ነው። ካለፈ ያጨነው ሰው የምንፈልገውን ነገር ካሟላልን፣ የምንፈልገው አይነት ሰው ከሆነ፣ ከኛ ጋር match የሚያደርግ ከሆነ right እንሰጠውና እናገባዋለን ማለት ነው። ካልሆነ ደግሞ ምንተወው ማለት ነው። እጮኝነት። ትዳር ከተባለ ደግሞ ትዳር ደግሞ ያጨነውን ሰው አግብተን ሰርተፍኬት ተቀብለን ገብተን በሞት የምንለያየው ሰው ማለት ነው። ገባና ሲደብረኝ እወጣለሁ የምንልበት አይደለም። ለዚህ ነው በደንብ ማሰብ ያለብን። ስለዚህ በጣም መቸኮል የለብንም። ሬሳችን የሚወጣበትን ቤት ውስጥ ለመግባት ለምንድን ነው የምንጣደፈው? ቁም ነገር፣ ሬሳችን የሚወጣበት ቤት ውስጥ ለመግባት ምን አጣድፈናል? አሁን በጣም በሚገርም ሁኔታ የፍቺ ቁጥር እየጨመረ ነው ያለው። ማን ነው አንድ ሰው እየነገረኝ ነበር። እነዚህ የቤት እቃዎች ድሮ ጠዋትም ተናግሬዋለሁ ሬዲዮ ላይ፣ የቤት እቃ ድሮ አሮጌ የቤት እቃ እንሸጣለን የሚባልበት ቦታ ሄዳችሁ አይታችኋል? ድሮ ድሮ የነበሩት የቤት እቃ የሚሸጡት ቤቶች ሶፋዎቹ የድሮ heel ጫማ ምናምን የሚመስሉ ሹል እግሮቹ አሮጌ የማውቀው እኔ እንደሱ ነው። አሮጌ እቃ መሸጫ ስትሄድ የድሮ ሶፋ አላቸው የተባለው heel ጫማ ሴት የምትመስል ሶፋ እንደዚህ ሆነች እግሯ ተሰብሮ ቆሸሽ ያለ የድሮ ኮመዲኖ አሮጌ ሶፋ አይደለ? የድሮ እቃ ማለት እሱ ነው። የተጠቀሙበት የተገለገሉበት ነው። እስቲ አሁን check አድርጉ ሰፈራችሁ ያሉትን አሮጌ እቃ መሸጫዎች። አሮጌ እቃ አለ? ጠየኩ እኮ ለምንድን ነው ብዬ። አዲስ ሶፋ ነው ያለው፣ አዲስ ቁም ሳጥን ነው ያለው ሲባል fresh ትዳሮች አሁን ገብተው የፈረሱ ትዳሮች ናቸው አሉ። ይገባሉ፣ በውጥረት ምናምን ይገባሉ፣ ከዛ ይሸጣል ሶፋ። ሂድና የአሮጌ እቃ መሸጫ ሰፈርህ ገርሞኛል። እኔ እንዴት ነው እንደዚህ የአሮጌ ዕቃ ቤት መሸጫ ምናምን ስል አልፎ አልፎ ዕቃ ቀይረው ከቀየሩ ሰዎች ውጭ አብዛኛው ከፈረሰ ቤት ነው የወጣው አሉ። ወዴት ወዴት ሄድኩኝ? ጥያቄና መልስ ነበራል ጨዋታው። በቃ ለማንኛውም እጮኝነት ምንድን ነው ማለት እጩ የነገ ሙሽራ፣ ትዳር ምንድን ነው ከተባለ ትዳር በቃል ኪዳን ገብተን ለዘላለም የምንኖርበት፣ በሞት የምንወጣበት ተቋም፣ ባለቤቱ እግዚአብሔር፣ በእውቀት የምንገባበት፣ በኃላፊነት ስሜት የምንቀበለው እግዚአብሔር የሚሰጠን ነገር ነው። እሺ፣